ሰላም ጤና ይስጥልን ውድ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ቤተሰቦቻችን፣ እንግዲህ አዋጭ ከተመሰረተ 15ኛ ዓመቱን በተለያዩ ክንውኖች እያከበረ ይገኛል በተለያዩ ቅርንጫፍ ቢሮዎቹ። ዛሬ ደግሞ ሰበታ ቅርንጫፍ ቢሮ ሚያዝያ 8 ቀን 2014 ዓ.ም ከአባላቱ ጋር የግንዛቤ ማስጨበጫ ስልጠናዎችን በመስጠት እንዲሁም በጋራ በአንድነት በመሆን የ15ኛ ዓመት ክብረ በዓልን እያከበረ ይገኛል። የሰበታ ቅርንጫፍ ቢሮ ዋና ስራ አስኪያጅ የሆኑትን አቶ አሸናፊ ነጋሽ ጋር አጠር ያለ ቆይታ ይኖረናል። አብራችሁን ቆዩ።
ስሜ አሸናፊ ነጋሽ እባላለሁ። በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የሰበታ ቅርንጫፍ ቢሮ ስራ አስኪያጅ ነኝ። ያው እንደሚታወቀው የቅርንጫፍ ቢሮአችን አሁን አንድ አመት አካባቢ ሆነዋል ከተከፈተ። በዚህ በኦሮሚያ ልዩ ዞን ውስጥ ሰበታ ከተማ ነው የተከፈተው ቅርንጫፍ ቢሮአችን። እስካሁን ድረስ አንደኛ አመቱን ሊያከብር ወደፊት ግንቦት 24 እየተጠባበቀ ያለበት ሁኔታ ቢኖርም ግን እስካሁን ድረስ branch ኡ ከተቋቋመ ወዲህ እስከ 525 የሚሆኑ አዳዲስ አባላትን ወደ branch ኣችን የተቀላቀሉበት ሁኔታ አለ። እንዲሁም የህፃናትም አባል አሉ። ህፃናት አባላትም ጭምር ከ380 የማያንሱ ህፃናት አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ሰበታ ቅርንጫፍ ቢሮን የተቀላቀሉበት ሁኔታ እንዳለ ታሳቢ ይደረጋል ማለት ነው። ይህም ብቻ ሳይሆን branch ኡ ከተከፈተ በኋላ በተከታታይ ሰፊ ስራዎች ሰርተናል። ለምሳሌ አንዱ የገንዘብ እንቅስቃሴ ያደረግንበት ሁኔታ አለ። በከፍተኛ ሁኔታ cash ከመጀመሪያ ጀምሮ እያደገ የመጣ የገንዘብ አሰባሰብ በእለት ገንዘብ እየሰበሰብን ያለንበት ሁኔታ ነው ያለው። ለምሳሌ አክሲዮን ወይም ደግሞ share የምንለው ነገር ትልቁ በተቋማችን አንዱ የአዋጭ ትልቅ ካፒታል ነው። ከ5 ሚሊዮን ብር ያላነሰ share አባሎቻችን አዲስም ነባርም አባሎቻችን እየገዙ ያሉበት ሁኔታ እንዳለ ታሳቢ ይደረጋል በዚህ ጊዜ ማለት ነው። ያው እንደሚታወቀው አዋጭ የሰበታ ቅርንጫፍ ቢሮ አዲስ ነው። ለምሳሌ ብድር በዋናነት የሚሰራ ቅርንጫፍ አይደለም፣ ግን ከሌሎች branch ኦች ጋር በመተጋገዝ የብድር ስራ እንሰራለን። ለምሳሌ ጀሞ branch ላይ እገዛ በማድረግ የብድር process ኡን formality ውን እዚህ እያሟላን አባሎቻችን እዛ እንዲሄዱ የምናደርግበት ሁኔታ አለ። አሁን እኛ ኦንላይን በተጀመረበት ጊዜ ጀምረን ከ7፣ 8፣ 10 እያልን እየሄድን ሁኔታ ያለበት ሁኔታ አለ። አሁን ባለው ሁኔታ እዚህ ብቻ ቋሚ የኛ ተበዳሪዎች ከ10 ያላነሱ አሉ። ግን ሌላ ቦታ ተበድረው ብድራቸውን በየጊዜው የሚመልሱ፣ ለምሳሌ አዲስ አበባ አካባቢ ያሉ branch ላይ ብድር ወስደው እዚህ የብድር ክትትል የምናደርግላቸው አሉ። ጀሞ ወስደው እዚህ የምንከታተላቸው አሉ። በተጨማሪነት እኛ ጋር የወሰዱ ለምሳሌ ከ10 ያላነሱ አባሎቻችን እዚሁ branch ኡ ከተከፈተበት ጊዜ ጀምሮ ብድር process አድርገው ወስደው ብድራቸውን በአግባቡ እየተከታተልን እየመለሱ ያሉበት ሁኔታ ነው ያለው።
እንዲሁም በተለያዩ ቅርንጫፍ ቢሮዎች በዋናውም ቢሮ የስልጠና ክፍል አስተባባሪ የሆኑትን አቶ ተስፋዬ ረጋሳ ጋር አጠር ያለች ቆይታ ይኖረናል። ተከታተሉ።
ስሜ ተስፋዬ ረጋሳ ይባላል። በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የስልጠና ከፍተኛ ባለሙያ ነኝ። እንግዲህ አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ከሚሰጣቸው አገልግሎቶች አራት አይነት አገልግሎቶች ይሰጣል። የቁጠባ፣ የብድር፣ የአነስተኛ የብድር መድን ዋስትናና ስልጠና ናቸው። ስልጠና እንግዲህ ዋነኛው አንደኛውና ዋነኛው የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ከሚሰጣቸው አገልግሎቶች አንደኛውና ዋነኛው ነው። ስልጠናን እንደ ስልጠና መስጠት ከተጀመረ ረጅም ጊዜዎች ሆነዋል። አሁንም ይህንኑ በማስቀጠል በእቅድ ይዘን እየተንቀሳቀስን እንገኛለን። በዚሁ መሰረት እንግዲህ ዛሬ በዚህ በሰበታ ቅርንጫፍ ለአባላት፣ አዳዲስ አባላት እንዲሁም ለነባር አባላት የግንዛቤ ማስጨበጫ ስልጠና ለመስጠት ዝግጅት ተጠናቋል። ይህንኑ ስልጠና ከዋናው ቢሮ በስልጠና የሚሰጡልን ሰዎችን አዘጋጅተን ወደዚሁ መጥተናል ማለት ነው። ስልጠና እንግዲህ እንደ አጠቃላይ ስልጠና ማንኛውንም ነገር ግንዛቤ ሰው ሊያገኝ የሚችለው በስልጠና ነው። ጥናቶችም እንኳን ቢጠኑ የመጨረሻ ውሳኔ ለመስጫ የሚሆነው ግንዛቤ የመስጠት መሰጠት አለበት የሚል ድምዳሜ ላይ ነው የሚደረሰው። ብዙ ነገሮችና ሰዎች አባላት በተለይ አባላት ስለ ገንዘብ ቁጠባና ብድር ህብረት ስራ ማህበር በጥልቀት ማወቅ ስለሚገባቸው ከጽንሰ ሀሳቡ ከህብረት ስራ ማህበር ከገንዘብ ቁጠባና ብድር ህብረት ስራ ማህበር ጽንሰ ሀሳብ ጀምሮ አጠቃላይ በተቋሙ የሚሰሩ ስራዎችን የሚዳስስ ርዕስ ይዘን ነው ስልጠናውን ለማስጀመር የተዘጋጀ ነው ማለት ነው። እንደ አጠቃላይ በአዋጭ ገንዘብ ቁጠባና ብድር ህብረት ስራ ማህበር የስልጠና ክፍል ስልጠናዎች በሁለት በሶስት ዘርፍ ተከፋፍለው ነው በእቅድ እየተመሩ ያሉት። የመጀመሪያው ለአባላት የሚሰጥ እቅድ ነው። ሁለተኛው ለሰራተኞች ወይም ለ staff የሚሰጥ ባለሙያዎችን የአቅም መገንባት የሚሰጥ ነው። ሶስተኛው ለአመራር አካላት የሚሰጥ በሶስት category ተከፍሎ የሚሰጥ ስልጠና ነው ያለው። ከዚህ ውስጥ አንደኛው እንግዲህ እንዳልኳቸው የአባላት ስልጠና ነው፣ ዛሬ የምናካሄደው ነው። ሌሎች ደግሞ ለ staff የሚሰጡ ባለሙያዎችን ከማብቃት አኳያ በተለያዩ በቴክኖሎጂው፣ በሂሳብ አሰራር ስርዓቱ አጠቃላይ የተቋሙን ዓላማ ለማስፈጸም የሚያግዛቸውን ስልጠናዎች በተከታታይ እየተሰጠ ነው የሚገኘው። አሁንም በቅርቡ ባለፉት በሶስት ዙር ስልጠናዎች ሰጥተናል። ከዛም በፊት እንደዚሁ ስልጠናዎች ሰጥተዋል። እነኚህ ስልጠናዎች እንግዲህ impact የምንሰራው impact የተወሰኑ ጊዜዎች ስለሚፈጅ ከእቅድ ተይዞበት impact analysis ም እየሰራን ወደፊት የምናስቀጥለው ነው ማለት ነው። ስልጠና ላይ ብዙ ጊዜ ከስልጠና የሚገኙ ውጤቶች ቶሎ የሚታዩ ስላልሆነ በእነኝህ በጥናት ላይ ተመርኩዘን ነው የምናደርገውና በእቅድ ውስጥ ተካቶ እየተሄደበት ያለ ሁኔታ ነው ማለት ነው።